ሰላም ቤተሰቦች፣ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ የምናየው ስለ ጎማ ላይ የምናገኛቸው symbol ኦች ነው። እነዚህ symbol ኦች ምን ምን ያመለክታሉ፣ ጥቅማቸውስ ምንድን ነው የሚለውን ሰፋ አድርገን የምናይ ይሆናል። አብራችሁን ቆዩ። ይህንን channel subscribe እና like ማድረግ እንዲሁም ደግሞ ይጠቅማል ብላችሁ ካሰባችሁ ደግሞ share ማድረጋችሁን እንዳትረሱ። አስተያየታችሁንም በ comment ላይ ጠብቃለሁ። አብራችሁን ቆዩ። በዚህ ምስል ላይ እንደምትመለከቱት symbol ኦቹ ይሄንን ይመስላሉ ማለት ነው። እነዚህ symbol ኦች ይሄ ጎማ ምን እንደሆነና ለምን መኪና መጠቀም እንዳለብን የሚነግረን symbol ነው ማለት ነው። ስለዚህ መጀመሪያ የምናገኘው 195 slash ያደረግና 55 R 16 87 V ይላል። ስለዚህ የመጀመሪያው 195 የሚለው ምንድነው የሚያሳየን? Section width ነው ማለት ነው። የጎማው ከጫፍ እስከ ጫፍ ያለው ወይም ደግሞ መሬቱን የሚረግጥበት ከጫፍ እስከ ጫፍ ያለው ስፋት ይሆናል ማለት ነው። በሁለተኝነት ደግሞ የምናየው 55 የሚለው ደግሞ aspect ratio ነው። የ aspect ratio ምን ማለት ነው? በቀጥታ እንዳየነው አንወስድም። እንዴት ነው የሚሰራው? የጎማውን ሙሉ ቁመት ወይም ደግሞ ቸርኬውንም ጨምሮ ማለት ነው ሲካፈል ለዊድዙ ወይም ደግሞ ለጎማው ስፋት አድርገን በ100 ስናባዛው ይህንን ውጤት እናመጣለን ማለት ነው። ይሄ የሚያሳየን የ tire ኡን height ወይም ደግሞ ከዛች ከቸርኬው እስከ ጎማው ጫፍ ድረስ ያለውን ስፋት የሚያሳይ ይሆናል ማለት ነው። ሌላው ደግሞ R ነው። R እንዲሁም ደግሞ D እያሉ ሌሎችም ፊደላት ይጻፋሉ። በዚህ ሰዓት R በሚሆንበት ሰዓት ምንድነው የሚያሳየን? Radial ነው። Radial ማለት ይህ ጎማ የሚሰራበት component ኦች የተሰሩት ወይም ደግሞ ሲጠቀለል የተጠቀለለው በክብ መንገድ መሆኑን፣ radial መሆኑን ያሳየናል ማለት ነው። ሌላው ደግሞ 16 የሚለው ነው። 16 የሚለው ምንድነው? ከ rim diameter ወይም ደግሞ የቸርኬው ከጫፍ እስከ ጫፍ ያለው ስፋት የሚያሳየን ነው ማለት ነው። ሌላው ደግሞ 87 የምትለው ነች። 87 የምትለው load rating ወይም ደግሞ ጎማው መሸከም የሚችለውን capacity ወይም ደግሞ አቅሙን ነው የምትናገረው ማለት ነው። ስለዚህ 87 የምንላትም ከምን ላይ የምናየው ማለት ነው load index አለ ወይም ደግሞ እያንዳንዱ እቺ ቁጥር 87 የምንላት load index ላይ በምናይበት ሰዓት የራሷ የሆነ weight አለ ማለት የተቀመጠ በኪሎግራም ማለት ነው። ስለዚህ ይሄን ያሳየናል ማለት ነው የጎማውን የመሸከም አቅም ማለት ነው። ሌላው በመጨረሻ ላይ የምናገኘው ደግሞ speed rating ነው። የ speed ኡን ይህ ጎማ መሄድ የሚችልበትን ገደብ፣ የ speed ኡን ገደብ የሚያሳየን ነው ማለት ነው። ይህንንም በ speed index ላይ የምናገኘው ይሆናል ማለት ነው የዚህን index ለማወቅ ማለት። ስለዚህ እነዚህን ስንመለከታቸው የ load index ኡንም የ speed index ኡንም የሚቀጥለው ሰንጠረዥ ላይ እናያለን። ስለዚህ በዚህ ጎማ ላይ የምናየው load index ተብሎ የተቀመጠልን 87 ነው። ስለዚህ በዚህ ሰንጠረዥ ላይ ስንመለከት 87 የሚለው የምናገኘው ደግሞ ስንት ላይ ነው ማለት ነው? 545 ኪሎ ግራም ነው ማለት ነው። ስለዚህ ይህ ጎማ አንዱ ጎማ መሸከም የሚችለው 545 ኪሎ ግራም ነው ማለት ነው። ሌላ ወደ speed rating ስንሄድ ደግሞ V ነው የሚለው። ስለዚህ V ን ደግሞ በ index ኣችን ላይ ስንመለከት የሚያሳየን 149 mile per hour ወይም ደግሞ 240 ኪሎ ሜትር per hour መሆኑን ነው ማለት ነው። በመሆኑም የጎማ ከዚህ ፍጥነት ውጪ መነዳት አይችልም ማለት ነው። በዛሬው ቪዲዮአችን ስለ ጎማ ትንሽ ነገር ተመልክተናል። በሚቀጥለው ቪዲዮ ደግሞ ከዚህ ቀጣዩንና ስለ ጎማ ሌሎች መረጃዎችን ማካፍላችሁ ይሆናል። ይህ መረጃ ከተመቻችሁ like በማድረግ እንዲሁም ደግሞ አዲስ ተመልካች የሆናችሁ subscribe በማድረግ ይህን ቻናል ደግፉ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።